እንግዲህ በጉጉት ሲጠበቅ የነበረው የዲኤን ምርመራ መጥቷል ማለት ነው። የሚያሳዝነው ነገር ግን የገዛ እህቱ የእናቱ ልጅ ጥላት ሆና ተገኝታለች ማለት ነው። ምክንያቱም ከዚህ በፊት እንግዲህ እንደምናውቀው ልጆቹ ዲኤን ተመርምረው ነበረ። ዲኤን ተመርምረው የገዛ እህቱ ነበረች ሂዳ ውጤቱን ያመጣችው ማለት ነው። የገዛ እህቱ እንግዲህ ውጤቱን ስታስመጣ ከፍተኛ ገንዘብ በመክፈል የልጆቹን ዲኤን በመቀየር የእሱ ልጆችና የእሷ ልጆች የነበሩትን የሌላ ሰው አድርጋ፣ የእሱ ልጆች፣ ይቅርታ፣ የእሱ ልጆች የነበሩትን የሌላ ሰው አድርጋ በሌላ ሰው ስም ገንዘብ ከፍላ፣ የገንዘብ እኮ የማያመጣ ጉድ የለም። በጣም ነው የሚያሳዝነው። እና ይሄ ሁላ ምንድን ነው? የልጅቷ ምን ያህል ልጅቷ ብትበቀላት ነው እንግዲህ የገዛ ልጆቹን የአንተ ልጆች አይደሉም ብላ በሌላ ሰው ቀይራ ውጤት ያመጣችው ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ አለምሰገድ እንግዲህ ውጤቱን ይፋ አድርጎታል። ሙሉ ለሙሉ ደግሞ ነገ በገዛ ቻናሉ እነሱን ይዞ እንደሚመጣና ውጤቱን እንደሚከፍተው በእርግጠኝነት ተናግሯል ማለት ነው። ትላንት ነገ፣ ዛሬ ግን የተናገረው ንግግር ውጤቱ ተቀብያለሁ፣ ውጤቱ እጄ ላይ ገብቷል። ነገ እንግዲህ የልጆችን እናትና አባት ስቱዲዮ በመጋበዝ ውጤቱን አብረን እንመለከታለን። ግን በጉጉት ስጠብቁት የነበረው ውጤት መጥቷል፣ ነገ ጠብቁን ብለዋል። በእርግጠኝነት እሱ እንደተናገረው መጨረሻ ላይ የልጆቹ፣ እኔ በነገራችን ላይ ከዚህ በፊትም ተናግሬዋለሁ። አሁንም የምናገረው ምንድን ነው፣ የቀድሞ ይቹ ባለቤቱ የልጆቹ እናትና የእሱ እህት አይጥና ድመት ነበሩ። እንግዲህ እሱ በሚኖርበት ሀገር ዲያስፖራ ነው፣ በሌላ ሀገር ነው የሚኖረው። እንግዲህ በሚኖርበት ሀገር ልጆቹን ያስመረመረችው ውጤቱን የተቀበለችው እህቱ ናት ማለት ነው። እህቱ እንግዲህ እንደሚመስለኝ ከሆነ በእርግጠኝነት ዲኤኑን ገንዘብ ከፍላ፣ እንግዲህ አለምሰገድም ቀንጨም አድርጎ እንደተናገረን ገንዘብ ከፍላ ውጤቱን እንዳስቀየረች ሙሉ ለሙሉ ያስታውቃል። እና በእርግጠኝነት ልጆቹ የእሱ ልጆች ናቸው። በነገራችን ላይ ግን ያደረገችው ድርጊት የእህቱ በጣም የሚያሳዝን የሚያሳፍር ነገር ነው። እንግዲህ ከእናት ልጅ የማይጠበቅ ነገር ነው። ፈጣሪ ይጠብቃችሁ እንጂ የእናት ልጅም እንደዚህ ጥላት አለ። እንግዲህ የገዛ እህቱ ልጆች አይደሉም ብላ ውጤት አስቀይራ የሌላ ሰው ውጤት ነው እየሰጠችው ማለት ነው እንጂ ልጆቹ በእርግጠኝነት የራሱ ልጆች ናቸው። ገብቷችኋል? እንግዲህ ይኸው ውጤቱ እጁ ላይ ገብቷል። አለምሰገድ እንግዲህ ነገ ከሰዓት ይፋ ያደርጋል ማለት ነው። ሁላችንም እንግዲህ በጉጉት ስንጠብቀው የነበረው ውጤት ነገ ይፋ ይሆናል። በእርግጠኝነት ይቺ የተናገርኳት ንግግር ልጆቹ የእሱ ልጆች ናቸው። 100% የእሱ ልጆች ናቸው። 100% ደግሞ የእሱ ጥላት እህቱ ናትኝ። ውጤት ቀይራ የአንተ ልጆች ናቸው ብላ ውጤት ቀይራ ያመጣችበት እንግዲህ የገዛ እህቱ ናት እላለሁኝ። እንግዲህ ነገ ደግሞ እውነታውን እኛም በጉጉት በጉጉት እንደወር ደመወዛችን በጉጉት እየጠበቅን ነው። በእርግጠኝነት እንግዲህ ልጆቹ የእሱ ልጆች ናቸው ማለት ነው። እኔ ይሄንን ብያለሁ። እናንተ ምን ትላላችሁ guys?